ሰላም ሰላም፣ ጤና ይስጥልን። ይህ ደሼት ስፖርት ነው። Official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉን። አጫጭር ስፖርታዊ ጉዳዮች ወደ እናንተ የምናደርስበት official YouTube channel ነው። ወደ ስፖርታዊ ጉዳዮቻችን እናመራለን። ስፖርታዊ ጉዳዮቻችን ትኩረታቸው የሚሆነው በአውሮፓ እግር ኳስ ክለቦች ይሆናል ማለት ነው። በተለይም ደግሞ በአሁኑ ሰዓት የወዳጅነት ጨዋታ እየተከናወነ ይገኛል። በተለያየ አካባቢዎች ተጉዘው የወዳጅነት ጨዋታቸው እያደረጉ ይገኛል። አንዱም የቢዝነስ ሞዴላቸውም እስከሆነ ድረስ ያው እየተንቀሳቀሱ ነው ከቦታ ቦታ እና ጨዋታቸውን እያደረጉ ይገኛሉ። ጎን ለጎን ግን የዝውውር መስኮቱ እንደተጧጧፈ ነው እስካሁን ድረስ። በዛሬው ዕለትም የተለያዩ ስፖርታዊ ጉዳዮች እንደዚሁ ዝውውር ሁኔታዎች የተከናወኑበት ቀን ነው። ስለዚህ እነሱን ከታማኝ ምንጮች ያገኘናቸው ወደ እናንተ ለማድረስ እንሞክራለን ማለት ነው። አብራችሁን ቆዩ። በዛሬው ዕለት ከተሰሙ ዜናዎች መካከል የቀድሞ የአርሰናል ተጫዋች የአማካኝ ተከላካይ ተጫዋች ግራኒት ዣካ ከአርሰናል ወደ ባየር ሌቨርኩሰን ከ2 ዓመት በፊት እንደሄደ ይታወቃል ማለት ነው። በሄደበት ዓመትም ቡንደስሊጋውን ከዣቢው አሎንሶ ቡድን ጋር መብላቱ ይታወቃል ማለት ነው። ከዛም በኋላ አሁን ደግሞ ተመልሶ ወደ ፕሪሚየር ሊጉ ክለብ ተቀላቅሏል። ወደ ሰንደርላንድ። ሰንደርላንድ አዲስ አዳጊ ቡድን እሱን ማስፈረሙን ዛሬ አረጋግጧል ማለት ነው። በሌላ በኩል ደግሞ ጆዋ ፊሊክስ ከቼልሲ መልቀቁ ዛሬ ይፋ ይደረጋል ተብሎ ይጠበቃል። ምንም እንኳ ይፋ ባይደረግም ግን እሱ በአሁኑ ሰዓት አልናስር እንደሚገኝ የተለያዩ መረጃዎች እየወጡ ነው። ስለዚህ ይፋ መደረግ ብቻ የሚቀረው ጉዳይ ይሆናል ማለት ነው። ሙሉ በሙሉ የአልናስር ተጫዋች የመሆኑ ጉዳይ ግን የተረጋገጠ ነው። የ2 ዓመት ውል ይፈርማል ማለት ነው በዛ። ስለዚህ ከቼልሲ እንደሚወጣ ተረጋግጧል ማለት ነው። በነገራችን ላይ ጃኦ ፊሊክስ ባለፈው ዓመት ነበር ቼልሲን የተቀላቀለው ከአትሌቲኮ ማድሪድ። ከዛ በ January ወደ ኤሲ ሚላን በውሰት ሰጡት። ስለዚህ ብዙም ያልተጠቀሙበት ተጫዋች ነው፣ የከሰሩበት ማለት ይቻላል ቼልሲዎች። አሁን ደግሞ ተመልሶ ነበር ወደ ቼልሲ፣ አሁን በቋሚነት ወደ አልናስር ተዘዋውሯል ማለት ነው፣ ወደ ሳውዲ አረቢያ ክለብ። በሌላ በኩል ደግሞ ዛሬ ቼልሲዎች አንድ ተጫዋች ለማስፈረም ከስምምነት ደርሰዋል ማለት ነው። የአያክሱን ወጣት ተከላካይ ተጫዋች ጃሬል ሃቶ። ይህ ተጫዋች እንደሚታወቀው ከዚህ በፊት በሊቨርፑል፣ በአርሰናል ሲፈልግ የነበረ ተጫዋች ነው። ምርጥ የሚባል ወጣት ተጫዋች ነው። ገና 19 ዓመቱ ነው። ለሆላንድ ብሔራዊ ቡድን ተመርጦ የሚጫወት ተጫዋች ነው። በግራ መስመር የሚጫወት ነው። በግራ መሀል ላይ የሚጫወት ጥሩ የሚባል ተጫዋች ነው። እንደውም ገና በወጣትነቱ አምበልም ነው የአያክስ ቡድን። ስለዚህ ይህ ተጫዋች ወደ ቼልሲ ለመምጣት ስምምነት ሊደርሱ እንደተቃረቡ የተለያዩ መረጃዎች እየወጡ ነው። ተቃረቡ፣ ተስማምተዋል የሚሉም አሉ። ግን በጣም የሚያመዝኑት መረጃዎች እንደተቀራረበ ነው እንጂ እንዳላለቀ ብዙ መረጃዎች እየወጡ ነው ማለት ይቻላል ማለት ነው። በሌላ በኩል ደግሞ ወደ ቶትንሃም ስናልፍ ቶትንሃሞች እንግዲህ በጣም ለብዙ ዓመት ያገለገላቸውን ሰን ሁንግሚን በዚህ ዓመት እንደሚለቅ ባለፈው እንደተረጋገጠ ይታወቃል ማለት ነው። ግን እስካሁን ድረስ በኤዥያ tour ውስጥ ይገኛል። እሱ አሁን ቀጣይ ከኒውካስል ጋር ጨዋታቸውን ያደርጋሉ። ከዛም በኋላ ነው ተመልሰው ወደ ለንደን የሚመለሱት እና አሁን እየወጡ ባሉ መረጃዎች መሰረት ወደ አሜሪካ ሶከር ሊግ ሊያመራ ከሎስ አንጀለስ ጋር ላቅ ያለ ድርድር እያደረጉ እንደሆነ ተሰምቷል ማለት ነው። ስለዚህ አሁን የሚጠበቀው ከኒውካስል ጨዋታ በኋላ የራሱ ውሳኔ ይሆናል ማለት ነው። ሰን ሁንግ ሚን ራሱ ወደ የት እንደሚሄድ የሚወስንበት ነው እንጂ ከክለቡ ጋር ኃይለኛ እና ጠበቅ ያለ ውይይት እያደረጉበት ድርድር እያደረጉ ይገኛሉ ብሏል ቤን ጃኮብስ። በሌላ በኩል ደግሞ በዛሬው ዕለት በትልቁ ሲነገር የዋለው የቤንጃሚን ሴስኮ ጉዳይ ነው። በሁለቱ ክለቦች፣ በሁለቱ የእንግሊዝ ክለቦች በማንቸስተር ዩናይትድ እና በኒውካስል ዩናይትድ መካከል በሁለቱም ከፍተኛ ፉክክር ሲያደርጉ እንደዋሉ ዛሬ ፋብሪዚዮ ሮማኖ ጽፏል ማለት ነው። እሱ ምንድነው የሚለው? ለማስፈረም በማንቸስተር ዩናይትድ እና በኒውካስል መካከል ቀጣይነት ያለው ፊልማ ይደረጋል ማለት ነው። ገና ይፋለማሉ፣ ወደፊትም አለየለትም። ምክንያቱም እሱ ተጫዋቹ ራሱ ቤንጃሚን ሴስኮ ውሳኔውን እስካሁን አላሳወቅም ማለት ነው። ሁለቱም ከክለቡ ጋር ነው ንግግር እያደረጉ ያሉት። ስለዚህ እሱ ደግሞ ኒውካስል ዩናይትድ እንደሚታወቀው የአውሮፓ ሻምፒዮንስ ሊግ ተሳታፊ ቡድን ነው። ወደዛ መሄድ ይመርጣል ወይስ ደግሞ ወደ ማንቸስተር ዩናይትድ? በዚህ ዓመት እንደሚታወቀው ማንቸስተር ዩናይትዶች ደግሞ በአውሮፓ እግር ኳስ ክለቦች ጨዋታ በየትኛውም የሉበትም። በኮንፈረንስ ሊግም፣ በኤሮፓ ሊግም፣ በሻምፒዮንስ ሊግም የሉበትም። ስለዚህ የእሱ ውሳኔስ ምን ሊሆን ይችላል? ግን አንዳንድ መረጃዎች እንደሚወጡ ከሆነ ደግሞ ቤንጃሚን ሼሽኮ ግድ የለውም፣ ወደ ማንቸስተር ዩናይትድ ለመሄድም ፍቃደኛ ነው፣ ክፍት ነው እያሉ ነው የተለያዩ መረጃዎች እንደሚያመለክቱት ከሆነ። ስለዚህ ወደየት እንደሚያመራ አልታወቀም፣ ግን ሁለቱም እኩል የሆነ ፉክክር እያደረጉ ነው ቤንጃሚን ሴስኮን ለማግኘት፣ ማንቸስተር ዩናይትድም ኒውካስል ዩናይትድም። የፋብሪዚዮ ሮማኖ ደግሞ እየተፋለሙ ነው ያለው፣ ዛሬ ሲፋለሙ ውለዋል ነው ያለው። ስለዚህ ከፍተኛ የሆነ ድርድር ላይ ናቸው ሁለቱም በእጃቸው ለማስገባት ማለት ነው። ኒውካስል ዩናይትዶች በነገራችን ላይ አማራጭን ይይዘዋል። በእርግጥ ይህ ተጫዋች ከዚህ በፊት በማንቸስተር ዩናይትድ ሲጠቀስ ነበረ። የቼልሲው ተጫዋች ኒኮላስ ጃክሰን ነው። ይህ ተጫዋች ኒውካስል ዩናይትድ 65 ሚሊዮን ፓውንድ በመክፈል የቤንጃሚን ሴስኮ ጉዳይ ካልተሳካ ይህን ተጫዋች ወደ ቡድናቸው ለመቀላቀል ሀሳብ እንዳላቸው ጨምሮ ተነግሯል ማለት ነው። በዛሬው ዕለት ግን ቼልሲዎች 80 ሚሊዮን ፓውንድ ነው እየጠየቁበት ያለው። 100 ሲሉ ነበር እንደ መጀመሪያ አካባቢ። አሁን ግን 80 ሚሊዮን ፓውንድ የመጨረሻው ነው እያሉ ነው። ስለዚህ 80 ሚሊዮን ፓውንድ አውጥተው ሲገዙታል። እሱም ሌላ ጥያቄ እንዳለ ሆኖ ግን በ list ኣቸው ውስጥ እንዳስገቡት ኒውካስል ዩናይትዶች ደግሞ ዛሬ የተለያዩ መረጃዎች እየወጡ ነው። በእርግጥ ይህ ተጫዋች በማንቸስተር ዩናይትድም ሲፈለግ ነበር። ግን በማንቸስተር ዩናይትድ ሲፈለግ ወዲያው ተቃውሞ ነበር የበዛው። በተለይ በትልልቁ የድሮ በፊት የማንቸስተር ዩናይትድ ተጫዋቾች ላይ ተጫዋቾች ትችትም እያቀረቡ ነበረ። ስለዚህ ላይሆን የሚችልበት ጉዳይ አለ ማለት ነው። ሌላው በጣም በሚገርም ሁኔታ ፔፕ ጋርዲዮላ ነው። አሁን ከጥቂት ደቂቃዎች በፊት በወጣ መረጃ መሰረት ማንቸስተር ሲቲን እለቃለሁ እያለ ነው። ያ ማለት ደግሞ ውሌ ሲጠናቀቅ እረፍት እፈልጋለሁ። በማንቸስተር ሲቲ ውስጥ ደግሞ ያለው ውል በ2026 ያበቃል ማለት ነው። በእርግጥ ተጨማሪ የአንድ ዓመት option ም አላቸው፣ የማራዘም መብት አላቸው እስከ 2027 ድረስ። ስለዚህ ያው አልፈልግም ካለ አስገድደው ሊያቆዩት ስለማይችሉ 2026 ነው ሊሆን የሚችለው። ስለዚህ እሱ ደግሞ ዛሬ ደግሞ ድፍን ያለ መልስ ነው የሰጠው። እረፍት አደርጋለሁ፣ ምን ያክል ትቆያለህ በባሉት ጊዜም አንድም ሊሆን ይችላል፣ 2 ዓመትም፣ 3 ዓመትም፣ 5 ዓመትም፣ 10 ዓመትም ወይም 15 ዓመትም ሊሆን ይችላል። I don't know ነው ያለው። ስለዚህ እረፍት ግን እንደማደርግ ልገልጽላችሁ ፈልጋለሁ፣ እረፍት ያስፈልገኛል ብሏል ማለት ነው። ሌላው አነጋጋሪ የሰሞኑ ጉዳይ እንደሚታወቀው አሌክሳንደር አይዛክ ጉዳይ ነው። ይሄ ትውልደ ኤርትራዊ በኒውካስል ውስጥ ያው መጫወት እንደማይፈልግ ባለፈ officially እንደጠየቀ ይታወቃል ማለት ነው። ስለዚህ በዛም ይቀጥላል ተብሎ አይጠበቅም። በትናንትናው ዕለትም ኤዲ ሃው ይሄንን ራሱ አረጋግጠዋል ማለት ይቻላል። I don't think so ነው ያሉት። ስለዚህ የመቀጠሉ ጉዳይ የሚሆን አይመስልም። ከ0% በታች ነው ማለት ነው። ስለዚህ እንደሚለቅ ይታወቃል። ሲለቅም ደግሞ ብዙ ክለቦችን አልፈልግም ብለዋል ከሊቨርፑል ውጭ ማለት ነው። ስለዚህ ቪክቶር ዮኬሬሽ በነገራችን ላይ በ international ደረጃ friend ጓደኛሞች ናቸው። ስዊድናዊ ነው ሁለቱም። ቪክቶር ዮኬሬሽም አርሰናል ለመግባት ምንም ሌሎችን ማዳመጥ አልፈልግም ብሎ ነበረ። አርሰናልና አርሰናል ለመግባት ብሎ ነበር ሲል የነበረ በተከታታይ ንግግሮቹ በአጠቃላይ ማለት ነው። አሁንም ደግሞ ይሄ ልጅ ደግሞ ቀጥታ እሱን ባይናገር በተወካዮቹና በ leak በሚያደርጋቸው ጋዜጦቹና ጽሁፎቹ መሰረት ማለት ነው። ሁለቱም ቀጥታ መቼም አይናገሩም professional ስለሆኑ። ስለዚህ በዛ መሰረት አሁንም ይሄም ልጅ ተጫዋች አሌክሳንደር አይሳክ መግባት የሚፈልገው ሊቨርፑልና ሊቨርፑል ነው። ስለዚህ የሊቨርፑልን ብቻ ነው ማዳመጥ የሚፈልገው እና ሊቨርፑሎች ደግሞ አሁን ምን እያደረጉ ነው ሲባል ዛሬ ደግሞ በወጡ የተለያዩ ምንጮች መሰረት ቀጥታ እስካሁን ድረስ ለኒውካስል official የሆነ ጥያቄ አላቀረቡም። Official የሆነ ጥያቄ አላቀረቡም። ሆኖም ግን ለኒውካስል የሚሆን በቂ ጥያቄዎችን እያዘጋጁና ከጀርባ ነገሮች ሁሉ እያመቻቹ፣ ማድረግ የሚገባቸውን ነገር ሁሉ እያመቻቹ እየጨረሱ ነው፣ እያጠናቀቁ ነው። ስለዚህ በእነዚህ ቀናት ውስጥ official ጥያቄ ያቀርባሉ ተብሎ ይገመታል ማለት ነው። በዚህ ሳምንት ውስጥ ጥያቄ ሊያቀርቡ ይችላሉ official። ሉዊስ ዲያዝ ዛሬ ባየር ሙኒክ እንደገባ ይታወቃል ማለት ነው። እዛ medical test እያደረገ ነው። እሱ almost ለቋል ማለት ነው። ስለዚህ አይዛክ ጉዳይ ከሰሞኑ የሚሰማው ጉዳይ ነው። በሌላ በኩል ደግሞ ማንቸስተር ዩናይትዶች ጋርናቾ ጉዳይ ያው ይታወቃል። አንቶኒ ጋርናቾ፣ ራሽፎርድ already ለቋል። ማላሲያ እነዚህን ተጫዋቾች ሩበን አሞሪም እንደማይፈልጓቸው ተናግረው ነበረ። ግን በትናንት ከዌስትሃም ጨዋታ በኋላ ሊመጡ እንደሚችሉ ፍንጭ ሰጥተዋል። በትክክልም straight forward ነው በቃ የተናገሩት ማለት ነው። ወደ ቡድናችን በጥሩ ዋጋ ቡድኑ በሚፈልገው መልኩ ካልተሸጡ እንመልሳቸዋለን ወደ ቡድናቸው ብለው ነበረ። ግን ጋርናቾ ወደ ቼልሲ የመሄድ ነገር አሁንም እድል እንዳለው ነው ፋብሪዚዮ ሮማኖ ዛሬ ደግሞ ይዞት በወጣው መረጃ መሰረት ማለት ነው። ዣቪ ሲሞንስ ጉዳይ ወደ ቼልሲ ስለመጣ ስለዚህ የጋርናቾ ነገር ያበቃለት ተደርጎ ነበር በቼልሲ ላይ ያለው ግንኙነት። ግን ፋብሪዚዮ ሮማኖ ዛሬ ይዞ በወጣው መሰረት ደግሞ ከሆነ ደግሞ ጋርናቾ የመምጣቱን ነገር የዣቪ ሲሞንስ ጉዳይ አይመለከትም፣ የተለያየ ጉዳይ ነው። ስለዚህ በሩን አይዘጋበትም፣ የመምጣት probability አለው እያለ ነው። እሱ ደግሞ ፕሪሚየር ሊግ ውስጥ የመቆየት ጉዳይ ፍላጎት አለው። በጣም ፕሪሚየር ሊግ ውስጥ ነው መቆየት የሚፈልገው። በሌላ በኩል ደግሞ አሁን ከደቂቃዎች በፊት የተሰማው ዜና ደግሞ ማንቸስተር ዩናይትድ ውስጥ ቶቢ ኮሊየር የሚባለው ተጫዋች ምርጥ ወጣት ተጫዋች ነው። በነገራችን ላይ በጣም best የሚባል፣ ለወደፊቱ የማንቸስተር ዩናይትድ ቁልፍ ተጫዋች ይሆናል ተብሎ የሚገመት ተጫዋች ነው። ግን ከደቂቃዎች በፊት ደግሞ officially ከክለቡ እንደሚለቅ ተረጋግጧል ማለት ነው። በውሰት ማንቸስተር ዩናይትድን ልምድ እንዲያገኝ ተብሎ ይለቃል ማለት ነው። በረኛውም እንደዚህ ቪቴክ የሚባለው በረኛ እሱም አሁን በወጣው መረጃ መሰረት እሱም ይወጣል፣ ቶቢ ኮሊየርም ይወጣል። ግን የቶቢ ኮሊየር ጉዳይ ግን በጣም አስገራሚ ነው። በጣም ምርጥ የሚባል ተጫዋች ነው። ስለዚህ ወደ ዋናው ቡድንም ቢገባና ደቂቃዎች ቢሰጡት ጥሩ የሚባል ብቃቱ ያሳየ ተጫዋች ነበረ። ግን አሁን በወጡ መረጃዎች መሰረት ከሆነ ይለቃል ተብሏል ማለት ነው። በውሰት ክለቡን ይለቃል ማንቸስተር ዩናይትድን። ስለዚህ ለአሁኑ ያልኳቸው ስፖርታዊ ጉዳዮች እነዚህ ናቸው። በሌላ ቪዲዮ እስክንገናኝ ድረስ ሰላም።